ምን ነካ? ሰውየው እኮ ኤልያስ እኔ ነኝ። ኤልያስ ብልሁ smart ኡ ኤልያስ ማለት እኔ ነኝ። እና እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ የሞተ ተጎዳ እንጂ አንቺ ምን ሆንሽ?
አይደለም።
ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባህም።
አርጅቶሻል።
ኤልያስ እንደዛ አይደለም።
እና እንዴት ነው?
የሆነ ነገር ግን ታውቃላችሁ?
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደምትሰራ ታውቃላችሁ?
ምን? ኧረ እማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው።
ሌላ ቦታ ነው የምትሰራው እሷ።
اللهم إن كان رزقي في السماء فأنزل وإن
መቼ ነው በዚህ ሁኔታ የምንቀጥለው? እስካሁንስ አላህ ይርሐመውና ባለቤቴ ከመሞቱ በፊት ለችግር ጊዜ ይሆንሻል እያለ በቡኬ የሚያስቀምጥልኝ ገንዘብ ነበረ። አሁን ግን አለቀ። የቤት ኪራዩም ደረሰ። ምንድን ነው የማደርገው?
መጀመሪያ ያለባችሁን ዕዳ ክፈሉ፣ ከዚያም በኋላ ነው የምሰጣችሁ ብሎናል።
ስላደረኩኝ የሆነች ሴትዮ ጥላልን ሄዳ ነው ይሄንን ብር። እማዬ ታዲያ በዚህ መንገድ ነው እንዴ አላህ ዱዓን የሚቀበለው?
እሱ እኮ የሰው ሀቅ ነው ማማዬ።
እና አላህ እኮ በሰበብ ነው የሚጥልልን። ደግሞ እኮ አንቺ የቤት ኪራይ ቸግሮሻል።
ሂባ ሂባዬ፣ no no no፣ ተሳስተሻል የኔ ልጅ።
እኔ ደስ ይበለኛ እንዴ! እኔ ከስንት ጉድ እንዳወጣችሁ እኮ እናንተ አታውቁም።
በፍጹም አይሆንም።
ምንም እኮ አይደለም እኮ ትንሽ ነው። እኔ ደስ እንዲለኝ ነው።
አይሆንም፣ በቃ አይሆንም።
እቃ አግኝታችሁልኝ እንኳን እኔ ደስ እንዲል ሀዲያ ብሰጣችሁ አትቀበሉኝ?
ኧረ አንቀበልሽ። ምክንያቱም ምንዳችንን ከሰው ሳይሆን ከአላህ ሱብሓነሁ ወተዓላ ነው የምናገኘው።
ሱብሃንአላህ። ግን ይሄ የእናንተ ሀቅ ነው። ስለዚህ ይሄን ለመስጠት ነው የመጣሁት።
ሰላም አለይኩም ሀቢባዬ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ ሀቢባዬ?
ደህና ነኝ አልሐምዱሊላህ።
ፈለግሽኝ እንዴ ሀቢባዬ?
አዎ፣ ለአንድ ብርቱ ጉዳይ ፈልጌሽ ነበር።
በሰላም? ምንድን ነው እሱ?
ያው ታውቂያለሽ፣ ባለቤቴ ካለፈ በኋላ ልጆችን የማሳደጉን ኃላፊነት ሙሉ በሙሉ ወሰድኩት እኔ ነኝ። ያው አሁን 4 ወር ስለሞላው ስራ ማፈላለግ ግድ ሆነብኝ። በተማርኩበት ሙያ ስራ አገኛለሁ ብዬ ብዙ ደከምኩ፣ ግን ማግኘት አልቻልኩም። ያለኝ አማራጭ ሰፈር ውስጥ ልብስ ማጠብ፣ እንጀራ መጋገር፣ በቃ ማንኛውንም ያገኘሁትን ስራ መስራት ነበርና በር ለበር እያንኳኳሁ ጠየቅኩ። ነገር ግን እሱም ቀላል ሆኖ አላገኘሁትም። አንድ ሁለት ሰው ብቻ ነው ፈቃደኛ የሆነልኝ። አንዷ ጋር ልብስ ለማጠብ፣ አንዷ ጋር ደግሞ እንጀራ ለመጋገር። ይህ ብቻ ግን ልጆቼን ለማሳደግ በቂ አይደለም። አንቺ ጋር የመጣሁትም ለዚሁ ነው። አንቺ ልብስ እንደምታሳጥቢና እንጀራ እንደምታስጋግሪ ያውቃለሁ። ይህንን ስራ እንድትሰጪ ፈልጌ ነው።
ምን ልብስ ልጠብልሽ እንጀራ ልጋግርልሽ እያልሽኝ ነው? የኔና ያንቺን ጓደኝነት በቀላሉ አይተሽው ነው? እንዴት ነው አንቺን የኔን ልብስ እንድታጥቢ ማድረግሽ?
ምን ችግር አለው? ስራ እኮ ነው።
አንቺ ለእኔ ልትሰሪ?
ምንም እኮ ችግር የለውም። ልጆችን ለማሳደግ የግዴታ መስራት ካለብኝ ምንም አይነት ስራ እሰራለሁ።
የኔና አንቺ ጓደኝነት እኮ ትናንትና የመጣ አይደለም።
እኔ ለአንቺ ስራ በመስራቴ ጓደኝነታችን የሚያበላሽ ነገር ምንም ነገር የለም።
ሀቢባዬ አንቺ በዚህ ልክ የትናንትናውን እኮ የነበረሽን አውቃለሁ። ዛሬ አንቺ ለእኔ ጎንበስ ቀና ብለሽ እንጀራ ልጋግሪ ነው?
ምን ችግር አለው? እኔ ያለሁበትን ነገር ታውቂያለሽ አይደለ? ከአንቺ በላይ ሊረዳኝ የሚችል ሰው የለም ብዬ ነበር የማስበው። አንቺ ስራው እያለሽ እንዴት ለእኔ ትከለክኛለሽ?
ሀቢባዬ ይሄ እኮ የመከልከል ጉዳይ አይደለም። ሀቢባዬ እንዴት አንቺን
ምንም ልትረጅኝ አልቻልሽም። ልክ ነሽ። ባለቤቴ አንቀባሮ ነበር የሚያኖረኝ።
እንኳን የውጭ ስራ የቤቱን ስራ እንኳን ተጋግዘን ነበር የምንሰራው። አሁን እሱ ከጎኔ የለም፣ ብቻዬን ነኝ። የትኛውንም አይነት ስራ ሰርቼ ልጆችን ማሳደግ ብቻ ነው የምፈልገው። እኔ የትናንትና ማንነቴ ያለፈ ታሪክ ነው። አሁን ያለሁበትን ብቻ ተረድተሽ ይህንን ስራ እባክሽን ስጪኝ ጓደኛዬ፣ እባክሽ።
ቆይ ሀቢባዬ፣ እኔ የምልሽ የባለቤትሽ ወንድም አለ አይደል እንዴ? እሱ ለምን አይረዳሽም?
እሱን ተይው እባክሽ። የባለቤቴ ወንድምም ሆነ አብረው ይበሉ ይጠጡ የነበሩ ጓደኞቹ እሱን ከቀበሩ ማግስት በኋላ ዝር ብለው አያውቁም። ይሄው 4 ወሩ ሲደርስ ግን መጀመሪያ የሄድኩት ወደ እሱ ነበረ። ድርጅት ውስጥ የስራ እድል እንዲሰጠኝ ወደ እሱ ነበር የሄድኩት።
ምን ነካ? ሰውየው እኮ ኤልያስ እኔ ነኝ። ኤልያስ ብልሁ smart ኡ ኤልያስ ማለት እኔ ነኝ። ምን እባክህ፣ ያው እንደተለመደው በሰዎች ገበያውን ሳስጠና በድንገት እየጠፋ ያለና በፍጥነት ዋጋው እየጨመረ ያለ ምርት ምን እንደሆነ ደረስንበት። ታዲያ እኔ ወንድም ከተማዋ ላይ ያሉትን ሱቆች በሙሉ በጅምላ ተረከብናቸው። እኔ ነኝ ኤልያስ ብልሁ smart ኡ ኤልያስ ማለት እኔ ነኝ። ከዛም መጋዘን ውስጥ አስገብተን ቆለፍንባቸው። ከዛማ አዳሜ እዚህ ግባ በማይባል ትርፍ ቸብችቦ ሸጦት ከጨረሰ በኋላ ገበያው ላይ ሙሉ ለሙሉ ምርቱ ሲጠፋ ሰው ምርቱን ያግኝ እንጂ በፈለገው ዋጋ መግዛት እንደሚችል ስናረጋግጥ 3 እጥፍ አድርጌ ቸበቸብኩት ነው የምልህ። አይ ወዳጄ፣ ደፋርና ጭስ መውጫ አያጣም ሲባል ሰምተህ አታውቅም? እንዴ? ሚሊዮነርነት እኮ በብልሃት እንጂ በፍርሃት አትገኝም። ይልቅ ወዳጄ ዛሬ የንግዱን ትርፋማነት ምክንያት በማድረግ ምሽት ቤቴ ለጓደኞቼ ድግስ አዘጋጅቻለሁ። አንተም እንዳትቀር፣ እዛው እንገናኝ። እንዳትቀር። አዎ። Okay። እሺ፣ እሺ። Thank you።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
እንዴት ነህ? ሰላም ነህ? ልጆች ባለቤት ደህና ናቸው?
ሁሉም ደህና፣
ካገኘኋቸው ቆየሁ ትንሽ።
ሁሉም ደህና ናቸው። ባይሆን ምነው በደህና ነው በሰላም?
አይ አዎ በደህና ነው።
ይኸውልሽ ሀቢባ፣ እዚህ ድርጅት እኮ ያለ ቀጠሮ ዝም ተብሎ ዘው አይባልም።
ይቅርታ አድርግልኝ፣ ስልክህን እኮ ደጋግሜ ስሞክረው ስላልተነሳልኝ ነው። በጣም ይቅርታ።
ስልክ አለማንሳት እራሱ እኮ መልስ ነው። አንድ ሰው ስልኩ ሲደወል የማያነሳ ከሆነ እጅግ በጣም busy ነው ማለት ነው። ስለዚህ እኔም በጣም busy ነበርኩ ማለት ነው። እስከመልስልሽ ድረስ መጠበቅ ነበረብሽ።
በጣም ይቅርታ። ያው የልጆች ጉዳይ ስለሆነብኝ ነው ዝም ብዬ የመጣሁት።
እሱም ቢሆን እኮ እኔ መቻል አለብኝ፣ እኔ መፈለግ አለብኝ። እኔ ለራሴ እጅግ በጣም busy ሆኜ የገዛ ልጆቼን እንኳን ኃላፊነት መወጣት አልቻልኩም። ምን ነካሽ?
እሺ ብዙ ጊዜ አልወስድብህም። የመጣሁበትን ጉዳይ ብቻ ነግሬህ እሄዳለሁ። ያው እንደምታውቀው ወንድምህ ባለቤቴ ካረፈ 4 ወር ሞላው።
4 ወር
እና
4 ወር ጊዜው እንዴት ነው የሚሮጠው? እና እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ ነው?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባህም።
አርጅቶሻል።
ኤልያስ እንደዛ አይደለም።
እና እንዴት ነው?
ይህንን ማስረዳት በጣም ነው የሚከብደው። መድን የመሰለ ባል አጥቼ ነው ምንም የማይመስለኝ። አንዳንድ የልብ ስብራቶች ጥልቅ ሲሆኑ ለባለቤቱ እንጂ ለማንም አይታዩም እንጂ እኔን በባለቤት የሀዘን ትጠራጠረኛለህ? ያንን የመሰለ ባሌን አጥቼ ነው ምንም ሀዘን የማይሰማው። ሲጀመር ሀዘን ከላይ እኮ አይታይም። እንደዚህ ስታየኝ ያልተጎዳ ይመስላል። ለማንኛውም እሱን እንተወውና ወደ መጣሁበት ጉዳይ ልግባ። ሰዓትን መውሰድ አልፈልግም። ያው እንደምታውቀው እኔና ባለቤቴ እሱ የውጩን ሲሰራ እኔ ውስጡን እየሰራሁ ተጋግዘን ነበር የምንኖረው። አሁን ግን ያው በድንገት ወደ አሄራ ሄደ። በዛ ምክንያት ሁለቱም ኃላፊነቶች እኔ ላይ ወድቀዋል። ስለዚህ በተመረኩበት ሙያ አንተ ድርጅት ውስጥ እንድትቀጥረኝ ፈልጌ ነው የመጣሁት።
አይ ቀልደኛ ነሽ አንቺ። አይ አንቺ ዝም ብለሽ እኮ ነው የለፋሽው። ይህን የሚያክል ትልቅ ድርጅት ላይ እኮ በሰርተፍኬት የተቀጠረ አንድም ሰራተኛ የለም።
እኮ እኔም እኮ በሰርተፍኬት አይደለም ዲግሪ እኮ አለኝ።
አሁን ላይ እኮ ዲግሪ ብቻውን ምንም ዋጋ የለውም፣ ትርጉም የለውም።
በቃ ችግር የለውም። በተመረኩበትም ባይሆን እኮ ማንኛውንም ስራ መስራት እችላለሁ። ብቻ አንተ ስራውን ስጠኝ፣ እኔ ምንም ነገር ቢሆን እሰራለሁ። ችግር የለውም።
ይኸውልሽ ሀቢባ፣ ይሄ ትልቅ ድርጅት ነው። ዝም ብሎ አንድ ሰው እንደፈለገ የሚያሽከረክረው ድርጅት አለ። የራሱ የሆነ ቦርድ አለ። ለቦርዱ ሀሳብሽን እነግራቸዋለሁ። ምናልባት ቦታ ካለ እችን መቅጠር የሚፈልግ ከሆነ አሳውቅሻለሁ። ነገር ግን ውሳኔው የኔ ሳይሆን የቦርዱ ነው።
እሺ፣ አመሰግናለሁ።
Okay።
CV ልስጥህ?
No, no, no፣ አያስፈልግም። ቦርዶች የሚሉትን ሰምቼ አሳውቅሻለሁ። አለቀ።
እሺ፣ ከልብ አመሰግናለሁ። ከዚህ በላይ ጊዜ መውሰድ አልፈልግም። ሰላም በዚህ ልጆች።
Hello፣ መጣው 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 መጣው። ምን እዚህ እባክህ የሟች ወንድሜ ባለቤት መታ እናንተ ድርጅት ካልተቀጠርኩኝ ምን ካላልኩኝ እያለች ስትነዘንዘኝ ነበር። እሷን እኛ ድርጅት ላስገባት። አይ ወዳጄ ምንም አልገባህም ማለት ነው። ህይወት ገና አልጀመርክም ማለት ነው። የቅርብ ሰዎችን መስሪያ ቤት ውስጥ አስገባህ ማለት እኮ አለቀ በቃ። እሳት ላይ ቤንዚን እንደማርከፍከፍ እኮ። አይናቸው አይቻልም፣ አይንናሳቸው አይቻልም። ምቀኞች እኮ ናቸው። ያንተ ስኬት አያስደስታቸው። ያንተን ንብረት ያንተን ሀብት እያዩ ማጉረጥረጥ፣ ማቁለጭለጭ፣ ደህና ስትለብስ አይወዱ። እረ እንደ ድሃ ያስጠላኝ የለም እዚህ ምድር ላይ ባላያቸው ከኔ ብዙ ኪሎ ሜትር በራቁ ምድረ ችጋራ። Sorry sorry፣ ስሜታዊ ሆኜ ነው መጣሁኝ። በቃ 5 ደቂቃ መጣሁ። Okay እሺ። የትራንስፖርት
አያስፈልግም። አንድ ነገር ግን ሳልነግርህ መሄድ አልፈልግም። ምናልባት ከዚህ በኋላ ላንገናኝ እንችላለን። አንድ ነገር ሳልነግርህ መሄድ አልፈልግም። አንድ ሙስሊም በጥሩ የማዘዝ ከመጥፎ የመከልከል ግዴታው ነው። ቅድም መጀመሪያ እንደመጣው ስልክ ስታወራ እንዳላቋርጠ ብዬ ሳልፈልግ ሰምቻለሁ። እቃዎችን አከማችቼ ከዛ በኋላ ውድ ሲሆን ጠብቄ እሸጣለሁ ምናምን ስትል ነበረ። ይህ ደግሞ በእኛ እምነት ክልክል ነው፣ እንድታውቀው ፈልጌ ነው። ሌላው ልጆቼ እንደ አባታቸው ምትክ እንደሚያዩ፣ እንደ አባታቸው እንደሚወዱና እንደሚናፍቁ እንድታውቅ እፈልጋለሁ። ሌላ የሚልህ ነገር የለኝም።
ወይ ጉድ! ኡስታዛ ጭራሽ ልትመክረኝ?
ስለዚህ እሱን እርሺው። አሁን ለልጆች ያለኋቸው እኔና እኔ ብቻ ነኝ። ስራው ለእኔ በጣም አንገብጋቢና አስፈላጊ ነው። የልጆቼ ህልውና የሚጠበቀው እኔ መስራት ስችል ነው። ልጆቼ ማደግ የሚችሉት እኔ ስራ እየሰራው ሰበብ ሳደርስ ብቻ ነው። ስለዚህ እባክሽን።
አይ ሀቢባዬ፣ አንቺ በዚህ ልክ።
እባክሽን ይሄ ምንም አያሳስብሽ። አሁን ለእኔ አስፈላጊው ነገር ስራ ማግኘቴ ብቻ ነው። ችግሬን እባክሽን ተረጂኝ።
እሺ በቃ ካልሽ ምን ይደረጋል?
አመሰግናለሁ። አላህ ይስጥልኝ። በጣም አመሰግናለሁ።
አልተገዛልንም።
አይ ሂባና ሂራ እንዴት ናችሁ?
ደህና።
ሂባ።
አቤት።
ደህና ናችሁ?
ደህና ነን።
ከትምህርት ቤት እየተመለሳችሁ ነው?
አዎ።
ባለፈው ግን የት ነበረ እንማራለን አላችሁ?
ሂልዋ አካዳሚ።
ሂልዋ አካዳሚ የት አካባቢ ነው? ቆይ እኔ ግን አላውቀውም። ነበረ ሰፈሩ አድራሻው?
አድራሻው አደባባዩ ጋር።
እዚህ አደባባይ ጋር?
አዎ።
እዛ ነው እንዴ? አይ በጣም ቅርብ ነው። እና የሆነ ነገር ግን ታውቃላችሁ?
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደምትሰራ ታውቃላችሁ?
ምን? ኧረ እማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው። ሌላ ቦታ ነው የምትሰራው እሷ።
እንዴ አታውቁም እንዴ? እስካሁን አልነገረቻችሁም?
የማወቅ የመናገር ሲጀመር እኮ የምትሰራው ተቀጥራ ነው እንጂ እኮ የሰው ቤት አትሰራም።
አይ እሷ አልነገረቻችሁም፣ ዋሽታችሁ ይሆናል መሰለኝ።
እንዴት እንዴ እናት ልጁ እንደሚዋሻል እንዴ? አይዋሽም። መዋሸት አይፈቀድም። ሲጀመር እኛ ቤት ውስጥ አናዋሽም፣ እሷም አትዋሽም። እውነቱን በግልጽ ነው የምንነጋገረው። እናቴ የሰው ቤት አትሰራም እናታችን።
አረ ሲጀመር እናታችሁ እኛ ጋር ነው የምትሰራው።
አይ እኛ አናይም፣ እናታችን አትዋሽም። አዎ እኛ ቤት ውስጥ ደግሞ ውሸት የተከለከለ ነው።
ምን ምን ስራ እንደምትሰራ ልንገራችሁ፣ አታምኑኝማ። እቃ ታጥባለች፣ ልብስ ታጥባለች፣ የኔ ልብስ ታጥባለች፣ ሽንት ቤት ታጥባለች፣ ቤት ትጠራርጋለች፣ ምናምን ቤት ትወለውላለች። ደግሞ ጎበዝ ናት በጣም። ያው ልብሴን ራሱ ፏ አድርጋልኛለች። በጣም ነው የሚያምረው ራሱ ልብሴ።
እናታችን ይሄንን ስራ እንደማትሰራ እርግጠኛ ነኝ። አዎ እኔም 100% እርግጠኛ ነኝ።
ተው ግን እሺ፣ እናንተን አድርሳ እኛ ቤት ትመጣለች። ከዛ በኋላ ቶሎ እኛ ጋር ትመጣና ስራ ምናምን ሰርታ ከጨረሰች በኋላ 8 ሰዓት ምናምን ሲል እናንተ 10 ሰዓት አይደለም የምትመለሱት?
አዎ።
እኮ 10 ሰዓት ስትመለሱ ሲሉ 8 ሰዓት መታ መክሰስ ምናምን ሰርታ የእናንተን ቤት አጽድታ ጨርሳ ቁጭ ብላ ቲቪ እያየች ትጠብቃችኋለች።
እንዴ እኔ በፍጹም ይሄን ማመን አንችልም።
እሺ ወይ ዛሬ አሁን እኔ አላመናችሁኝማ። ከዛ በኋላ ማታ ሂዱና እናታችሁን እንደዚህ በላት፣ ሰሊማ ሰሊማ ናት ምናምን ማለት አይቻልም፣ ግን አንቺ የት ነው የምትሰሪው ብላችሁ ድጋሜ ጠይቋት። ከዛ በኋላ እንደዛው ሌላ ቦታ ተቀጥሬ ነው የምሰራው ካለቻችሁ አሁን እኔ የነገርኳችሁን ቦታ ጓደኞቻችን ጋር ነው የምትሰሪው በሏት። ከዛ በኋላ የምትላችሁን እንሰማለን። ከዛ ነገ ጠዋት አገኛችኋለሁ።
እኔ ምሰራ አይመስለኝም፣ ግን ያው እንጠይቅልሻለን።
አረ ግን አላመናችሁኝም፣ ደረቃችሁብኛ። እሺ ነገ በምትመጣበት ሰዓት እኛ ቤት ወስጄ ልብስ ስታጥብ እናያታለን። ይኸው ልብሴን ራሱ እሷ ናት ያጠበችልኝ።
እሺ በቃ ችግር የለውም። ግን እናታችን እንደዛ እንደሰራ እንደማሰራ እኛ እርግጠኛ ነን። ወዴት እየሄድሽ ነበር ግን?
አባቴ ከስራ ሲመለስ ቡና ምናምን እናቴ አፍልታ ጠብቀው ከዛ በኋላ 100 ብር ሰጠኝና እዚህ ብሎሶም ያለው አይስክሪም ይገዛል።
ኧረ
እናንተ ግን አይስክሪም በልታችሁ ታውቃላችሁ?
ድሮ አዎ። ግን እኮ ለጉሮሮም ሆነ ለጥርስ ጥሩ አይደለም። በዛ ላይ ቶንሲልን ያመጣል።
እናንተ እኮ ብዙ ጊዜ ስለማትመገቡ ነው። አሁን እኮ እንደ ብዙ ጊዜ እኮ አይደለም፣ በየቀኑ እኮ አይደለም። አሁን ለምሳሌ ሚያምስ እኮ በየቀኑ በምንገዛበት ጊዜ ነው እንጂ አሁን ለምሳሌ እናንተ አይስክሬም ብዙ ጊዜ ስለማይገዛላችሁ፣ እኔ ግን ብዙ ጊዜ ቅዳሜ ቅዳሜ አባቴ ይገዛልኛል። እሺ በቃ ቻው፣ እኔ ገዝቼ ልምጣ።
እሺ። ግን ለእኛ ለምንድን ነው አይስክሪም የማይገዛልን?
እማዬ አሁን ያለችበትን ሁኔታ እያወቅሽ ለምን ገዝተኛለሽ?
ግን ቆይ ሰሊማ ያለችው እውነት ይመስልሻል? እኔ እናቴ እንደዚህ የምትሰራ አይመስለኝም።
ኧረ ተይ እንጂ፣ እኛ እኮ ቃል ስለገባንላት ነው እንጂ ዝም ብለን ሄደን የሰሊማን ጉድ እናይላታለን። እናታችን 100% እንደዚህ እንደማታደርግ እርግጠኛ ነኝ።
እኮ ነገ ጉዷን እናይላታለን።
በቃ እሺ፣ አንቺ አትጨነቂ እሺ።
እሺ። ኧረ ተይ ተይ፣ ሰፈር ደርሰናል። በኋላ ደግሞ የታመምኩ መስሏት እናቴ ብትጨነቅስ?
አላሁ የኔ መመኪያ መጠጊያ ቤቴ